ከዓለም ላይ አንደኛ የሆነ ፓስፖርት፣ okay፣ አምስት ሀገሮች ናቸው። ባለፈው ማለት ነው 2023 በየዓመቱ rank ይወጣል። በዛ rank መሰረት፣ okay፣ አምስት ሀገሮች አንደኛ ናቸው። ፈረንሳይ፣ ጀርመን፣ ሲንጋፖር፣ ጃፓን እና አንዱ ሀገር ኢታሊ። አምስቱ አንደኛ ናቸው። እንዴት ነው በሚሄዱበት ማለት እሱ ፓስፖርት ያለው ሰው፣ okay፣ እሱ ዜግነት ያለው ሰው መሄድ የሚችልበት ሀገር ከ195 ሀገር ውስጥ 194 ሀገር መሄድ ይችላሉ። እስከ 150 እስከ 160 ሀገሮች ያለ ፍቃድ፣ ያለ ምንም ቪዛ። ሌላው ደግሞ on arrival የሚባል ቪዛ አለ አይደል? Airport ከደረሱ በኋላ ይሰለፉና ገንዘብ እየከፈሉ ይሰጣቸዋል፣ ይገባሉ። ከዛ በሁለተኛ ደረጃ ደግሞ አሉ እነ ሆላንድ እነ ምናምን። ሶስተኛ ደረጃ እንደዚህ እያለ ሁለተኛ ደረጃ ያሉት ከ193 ሀገር ስለሚሄዱ ነው። Okay፣ ከዛ ደግሞ ሶስተኛ ያሉት እነ UK፣ UK አሁን ሶስተኛ ነው፣ 190 ነው፣ 192 ሀገር። ከዛ እነ አሜሪካ እነ US ምናምን ደግሞ አሉ። እነሱ አምስተኛ ስድስተኛ ናቸው። 180 ምናምን ሀገር ነው መሄድ የሚችሉት። እንግዲህ እነ North Korea ምናምን ምናምን እምቢ ስላሏቸው ይሆናል። Okay፣ እና እነዚህ ሀገሮች አሁን የፈለጉበት ተነስተው ትኬት ቆርጠው መሄድ ነው ደስ ያላቸው ቦታ። እኛ፣ okay፣ እኛ ስል አፍሪካ፣ ኢትዮጵያ፣ አፍሪካ ጠቅላላ መሄድ የምንችልበት ሀገር 54 ሀገር አለ አይደል? አፍሪካ ውስጥ 54 ሀገር አለ። ከ54 ሀገር ውስጥ እኛ ወደ 40 ምናምን መሄድ እንችላለን። እሱንም ሁሉም አፍሪካ አይደለም። Okay፣ አፍሪካ ውስጥም ያለ ቪዛ መሄድ የማንችልባቸው ሀገሮች አሉ። እዛው ሆነው Africa Union member ሆነው መሄድ የምንችልባቸው ሀገሮች ከትልቁ አሁን ባንግላዴሽ፣ ባንግላዴሽ በነፃ ያለ ትኬት ያለ ቪዛ መሄድ የምንችልበት ሀገር። ሌላው የሚገርም የሚገርም ነው። በቃ አሁን ሳሞዋ Island፣ Cook Island የሚባል አለ፣ መሄድ የምንችልበት ያለ ቪዛ፣ ቪዛ አንጠየቅም Cook Island ከሄድን። Okay፣ ቤርሙዳ። Okay፣ ይሄ ምንድን ነው እሱ መሰላችሁ? እንደው ዛሬ ላማክራችሁ፣ እንደው ላጫውታችሁ የምፈልገው ገና ስንወለድ፣ ገና ወደዚች ምድር ስንመጣ የተለያየን ሰዎች ነን። አንድ አይደለንም። በዜግነታችን አንድ UK ውስጥ የተወለደ ልጅ እና ዛሬ ኢትዮጵያ ውስጥ የተወለደ ልጅ አንድ አይነት ልጅ አይደለም፣ አንድ አይነት ሰው አይደለም። ደረጃው ነው፣ በፍጥረት አይደለም እምላችሁ፣ ፍጥረታችን አንድ ነን፣ ግን የህይወት እንትናችን ተለያይቷል። UK የተወለደው ልጅ ቀጥታ ተነስቶ አውሮፕላን ትኬት ቆርጦ አዲስ አበባ መምጣት ይችላል። ቀጥታ አዲስ አበባ airport ሲገባ ነው ይሰለፍና እንትን ይገዛል። አይታችኋል። Airport መቼም travel የምታደርጉ ሰዎች፣ ይሄ አዲስ ነገር አይደለም የምነግራችሁ፣ የምትበሩ ሰዎች border ላይ ስንመጣ እኛ መጀመሪያም ቪዛ ለመጠየቁ የሚፈጅብን ጊዜ፣ የሚፈጅብን ወጪ፣ ብሩን ከፍለን የት ነው የምትሄደው? ለምንድን ነው የምትሄደው? ስንት ጊዜ ነው የምትቆየው? ይሄ ሁሉ ነገር ግን ስንት ንብረት አለ? እድሜ ስንት ነው? Birthday ስንት ነው? መቼ ነው? የማንጠየቀው ነገር የለም። ተጠይቀን ከሄድን በኋላ airport ኣቸው ስንደርስ ደግሞ ካሜራው ውስጥ ያለው ይሄ የ guard ኡ፣ ይሄ የ border guard ኡ officer ኡ ምኑ የሚያየን ከመካከል ከመካከል መርጠው ጥቁር ሰው ሲያዩ ወይ በቃ ትኩረት በጣም ይሰጠዋል፣ ወይ ውጣ ይባልና ያነጋግሩታል። ያም ሁሉ ነገር ያም process ሁሉ አልፈን border ኣቸው ስንደርስ የምንታይበት አይን፣ የምንጠየቀው ጥያቄ፣ ምን ልታደርግ ነው የመጣኸው? እንዴት ሰው እንዲህ አይነት መብት አሳልፎ ይሰጣል? እንዴት እኛ ደሃ ነን አይደል እንዴ? ከድህነት አወጡን። ስንት መቶ ዓመት ነው ከእነሱ ጋር ያለ ነው። ከድህነት የረዱን ያወጡን ነገር አለ? ደሃ ነን። ራሳችን ተፍጨርጭረን ካልወጣን መቼም አንወጣም ከድህነት ውስጥ። ግን ለምን እንዴት እኛ ይህንን እንቀበላለን? ቆይ እንዴት አገር ራሱን አዋርዶ፣ ቆይ አንድ እንደው example አድርጌ ብነግራችሁ አሁን ስዊዘርላንድ አንዴ ከመሬት ተነስቶ European Union ውስጥ አይደለም ያሉት፣ እነሱ የሉም ውስጥ። እና የኤሮፓውያን አገር ሰዎች እየመጡ ያለ ቪዛ ነው travel የሚያደርጉት። European ዜግነት ያለው ሰው ወደ ስዊዝ ዝም ብሎ መሄድ ይችላል። ሄዶ ስራ ፈልጎ ገብቶ መስራት ይችላል። እሱን አቆሙት። ምክንያቱም በጣም በብዛት especially East European ኖች ሲቀላቀሉ በቃ መሄድ ጀመሩ በየ western ኡ European አገሮች እና ስዊዘርላንድን መምጣት ጀመሩ። ከዛ no አሉ በ2020 አካባቢ ነው፣ 2010 አካባቢ no፣ እኛ ይህ ነገር በዝቶብናል እና መታችሁ እዚህ ስራ ፈልጋችሁ መግባት አትችሉም እና ለሀገሩ ሕዝብ መጀመሪያ ስራው እንትን ካለ የማይፈልገው ከሆነ ብቻ ነው የምትችሉት ብለው ዘጉ። ያን ሲዘጉ ምንድን ያደረገው የ European Union? ወዲያውኑ እነሱ በ2 ሳምንት ጊዜ ሰጣቸው። ይሄንን ህግ ካልቀየራችሁ እናንተም ወደዚህ መታችሁ መስራት አትችሉም። የእናንተ ዜጋ መጥቶ European Union ውስጥ ገብቶ ስራ ዝም ብሎ ፈልጎ መቀጠር አይችልም። 2 ሳምንት ሰጧቸው። ከ2 ሳምንት በኋላ ይቅርታ ጠይቀው አይ አንስተነዋል ህጉን። ይህንን የምላችሁ okay፣ ሰው የራሱ dignity የሚባል ነገር አለ። Okay፣ የራሳችንን dignity ጠብቀን እነሱ ያደረጉትን ነገር ምላሽ መስጠት ብቻ አይደለም። እንዴት ቆይ እንዴት እስከ ዛሬ ድረስ በሚኒስተር ደረጃ ያለ የሀገራችን ሰው ቪዛ ጠይቆ ቪዛ ተሰጥቶት ሄዶ border ላይ አትገባም ተብሎ ተሰርዞ የተመለሰበት ሰው አውቃለሁ እኔ border ላይ፣ especially የ UK። እና እነሱ ግን ሲመጡ እንኳን ደህና መጣችሁ፣ ገና ለገና ሀብታሞች ናችሁ ብላችሁ ስለምታስቡ እኮ ነው። ሀብታም እኮ አይደሉም። እነሱ የሚኖሩት በብድር ነው፣ በባንክ ብድር ነው ምግብ የሚገዙት። ምግብ credit card የሚባል ነገር አለ። በሱ ነው እንትን እያሉ የሚኖሩት። Okay፣ እነሱ ሲመጡ ነው ሰልፍ ላይ ተሰልፈን አገራቸው የሆነ ቦታ ለመግባት ተሰልፈን ከደረስን በኋላ አትገቡም እንባላለን። Especially young እያለን ብዙ አይነት ክለቦች፣ ብዙ አይነት ቦታዎች እኛ ለመዝናናት ስንሄድ አትገቡም ተብለን ተመልሰን እናውቃለን። ብዙዎቻችን ይሄን ታውቁታላችሁ። Especially young እንትናችሁን ያሳለፋችሁ በውጭ ዓለም ውስጥ። እነሱ እኛ ጋር መጥተው ሲሰለፉ ቅድሚያ ይሰጣቸዋል። አገራችን ላይ እኛ ተሰልፈን ቆመን ነጮች ሲመጡ ግቡ እንግዶች ናቸው ተብሎ ያስገቧቸዋል። ቅድሚያ ይሰጥ እያንዳንዳችሁ ይህን ታውቁታላችሁ ብለው ቅድሚያ ይሰጣቸዋል። ይገባሉ፣ ይዝናናሉ። ወደ ሀገራችን ሲመጡ ቪዛ አያስፈልጋቸው። ቪዛም ካስፈለገ ብራቸውን ነው፣ የዶላር አለ እያተሙ ይመጣሉ። እሱን እዛ port ላይ ይከፍላሉ፣ ይገባሉ። ይሄ የመጨረሻ ውርደት እንግዲህ ከአፍሪካ ሀብታም የተባለ ሀገር፣ ሀብታም የተባለ ዋናው ሀገር እስኪ ያለፈውን 10 15 ዓመት ናይጄሪያ ነው። ያው እስካሁን አሁን የሚቀጥለው ዓመት በዚህ ዓመት መጨረሻ ለመጀመሪያ ጊዜ ከመጀመሪያ position ላይ ወርዶ ወደ አራተኛ ደረጃ ይደርሳል ተብሎ ነው expect የሚደረገው። ይወርዳል ደረጃው። ለምን? Devaluate ማድረግ አለባችሁ ብራችሁን ይባለን ተብለው አሁን IMF እና World Bank devaluate አድርግ ብሎ ሁለተኛ ሶስተኛ ጊዜ ሊያስደርጓቸው ነው። እሱ ኢትዮጵያንም እያሉ ነው የሚባል ወሬ የሰማሁት አለ። Devaluate አድርግ ሲባል አንድ ሀገር ኢኮኖሚም የናይጄሪያ ኢኮኖሚ ከ500 ቢሊዮን አካባቢ የዓመት ገቢያቸው ወደ 250 አካባቢ ይወርዳል። አሁን devaluate በማድረጋቸው ብቻ። ለምንድን ነው ብድር አይሰጠንም? ብራችንን devaluate ማለት እንትኑን ካልቀነስን፣ ዋጋውን በዶላር የሚቀየረውን በፓውንድ የሚቀየረውን ዋጋ ካልቀነስን፣ ካላረከስነው ማለት ነው፣ ብድር አይሰጠንም። በዛ መቼም ከድህነት ውስጥ እንዳንወጣ አሁን ናይጄሪያ ተመልሶ ይወርዳል። እዛው ድህነት ውስጥ እንዲቀመጥ ነው። አሁን እነሱ እዚህ ደረጃ ላይ ሀብታቸው እዚህ ያደረሳቸው ነዳጅ ነው፣ ማዕድን ነው አይደለ እንዴ? ያልቃል። ማዕድንና ነዳጅ የሚያልቅ ነገር ነው። Okay፣ ያውቁታል። የሆነ ጊዜ ያልቃል። እዛ ከራሳቸው የፈጠሩላቸው ጦርነት አለ ያመቻቹላቸው ቦኮ ሃራም የሚባል፣ ከእሱ ጋር እየተዋጉ ነው። መሳሪያ ይገዛል ይገዛል፣ መሳሪያ ይታጠቃል ለጉድ ወታደሩም። ጦርነቱ አያልቅም። Only ጦርነት የሚያልቀው ፈረንሳይ ልክ ለቃ ስትወጣ ኒጀር እና ማሊን አንድ ሳምንት አልፈጀባቸውም። ወደ 20 ምናምን ዓመት የፈጀ፣ okay፣ ከመግሪቦች ጋር የሚዋጉት ከገንጣዮች ጋር የሚዋጉት የነበረው 20 ምናምን ዓመት የፈጀው ፈረንሳዮች እያሉ እዛ ልክ እነሱ ሲወጡ አንድ ሳምንት ያለቀው ጦርነቱ። እና ከድህነት እንዳንወጣ ነው የሚደረገው። አንደኛ። ሁለተኛ የእኛ status ተፈጥሯችን ገና ስንፈጠር ጀምሮ ሁለተኛ ነን፣ ሶስተኛ ነን። ኧረ ሶስተኛ አራተኛ ሳንሆን ሁሉ አንቀርም። አሁን አዎ ኤዥያኖች በጣም ወደ ላይ እየወጡ ነው። አሁን እነሱ ሁለተኛውን ይይዙታል። ሶስተኛ ሌላ ወይ ላቲን አሜሪካ ነው፣ እኛ ታች ነው ያለው። ይሄ ምንድን ነው? የራስን dignity የራስን እንትን መጠበቅ። Okay፣ አፍሪካ ተባብሮ ይሄንን ነገር እዛው እርስ በራሳችን ራሱ ቪዛ እየጠየቅን ነው የምንሄደው፣ አንዱ ሀገር ወደ አንድ ሀገር የሚሄደው። እና እኔ በጣም ያዘንኩት ለምንድን ነው? እኛ አንደኛ የዚህ የቪዛ ጉዳይ አሁን European Union ያደረገውን አያችሁት አይደል? የኢትዮጵያ ስደተኛ UK ኑ፣ Europe ኑ፣ አሜሪካኑ ከሁሉም የአፍሪካ ሀገር ከሚሰደደው ህዝብ በታች ነው ቁጥሩ። Okay፣ አሜሪካ አይደሉም። አሜሪካ ድሮ በንጉሳን ጊዜ ጀምሮ ይካሄድ ስለነበር ቁጥሩ ብዙ ነው እዛ። ሌላ ግን ወደ Europe የትም ቦታ ብትሄዱ እነ ጋና፣ እነ ናይጄሪያ፣ እነ ሶማሊያ፣ እነ ኤርትራ በጠቅላላ ይበልጡናል በቁጥር።
እኛ ላይ ማዕቀብ ያደረጉት ለምንድን ነው? ማዕቀብ ማለት እንትናችን ቪዛ ቶሎ process እንዳይደረግ። ሄዱና ተመልከቱት ያወጡትን European Union። ለምንድን ነው? ስደተኛ ሆኖ ወደዚህ የመጣ አልቀበልም ስላለች ኢትዮጵያ። ሁሉ በጣም ብዙ ሀገር እኮ ነው አልቀበልም የሚለው፣ ግን መርጠው የኢትዮጵያ ወደኋላ እንዲሆን። አሁን ወደ ብሪክስ ለመግባት እያኮለኮለች ስለሆነ በዚህ ላይ ባለፈው የነገርኳችሁ ነገር አለ። የእኛ ኢኮኖሚ አስተዳደጉ በጣም የሚያስፈራቸው ነው ለነሱ። ለዛ ነው እንዲህ ነገር የሚደረገው። እና እኛ ራሳችንን የራሳችንን ወኔያችንን ይዘን okay እነሱን የሚያደርጉትን መመለስ ብንጀምር እነሱ ያስተካክሉታል። ልክ ስዊዘርላንድ እንደነገርኳችሁ ያስተካክሉታል። በዚህ ላይ ደግሞ የራሳችንን respect ራሳችንን ማክበር መጀመር አለብን። ሰው በሀገሩ ላይ የውጭ ሀገር ስለመጣ የውጭ ሀገር አክብሮት ነው የምትሉት አይደል? እናንተ ውጭ ኑና ተመልከቷቸው እንዴት እንደሚያከብሯችሁ።